አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ሰላም ናቸው? ሁሉ ሰላም፣ ሁሉ መልካም ነው ወይ? አሜት ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። ዛሬም እስቲ እንደተለመደው አንድ ወሳኝ የሆኑ ቪዲዮዎችን በአንድ አድርጌ ይዤላችሁ መጥቻለሁ። አርበኛ ዘመነ ካሴም መግለጫ የሰጠበት እንደ ጠቅላላ እንደ አማራ ክልል ደግሞ በአማራ ክልል እየተካሄደ ያለ አፈሳ አለ ለመከላከያ ሰራዊት ተብሎ ህጻናቶች እየታፈሱ እየገቡ ነው ወደ መከላከያ ሰራዊት። ያ እንግዲህ በፊት እኛ በታሪክ እንደሰማ ነው በደርግ ጊዜ እንደነበረው በግዳጅ ነው እየገቡ ያሉት። ከአሁን በፊት በኦሮሚያ በግልጽ ሲነገር ነበር። ያው ሚዲያ ላይ እንደዚህ ተወጥቶ በዛ አካባቢ በሚዲያ ባይነገርም ራሱ አንዳንድ ልጆች የዛ አካባቢ ልጆች እየተናገሩ ነበር። ሌላው ቀርቶ ካፌ የተቀመጡ ወጣቶችን እየያዙ ወደ መከላከያ እየተወሰዱ ነበር። አሁን ወደ አማራ ክልልም ዘልቀው እነሱ ተቆጣጥረው ባሉበት አካባቢ ያሉትን ወጣቶች እያፈሱ እያስገቡ ነው የሚለው ነገር እየተነሳ ነው። እና ይሄ እነዛ ወጣቶች ደግሞ ሰልጥነው ከተመለሱ በኋላ ምን ምን አይነት እሳቤ ይዘው ነው የሚመጡት? ከአሁን በፊት እንዳሉትም እጃቸውን እየሰጡ ወደ ፋኖ ይቀላቀላሉ የሚለውን እንግዲህ ያ ሲደርስ የምናየው ይሆናል። እና ይሄን ያለው እስቲ ቪዲዮውን ልጋብዛችሁ የዛሬውን።
ያለፉት 13 ወራት 13 ጊዜ እስከ 30 ደመስሳለሁ የሚል እርቃን እቅድ ሲያቅድ ሲመጣ፣ ሲቋጥር ሲፈታ፣ ሲሰበስብ ስንበትንበት፣ ሲቆላ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወሬ ዘመቻ ፈርልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ። ይህም በተመለከተ አጭር መግለጫ እሰጣለሁ። መግለጫው የሚከተለው ነው። በጥያቄ ጀምራለሁ። እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ፣ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ጠዋት ቢስማማ ማታ ይረሳዋል፣ ማታ እሺ ብሎ ጠዋት ይተወዋል። ይህን በአማራ ሕዝብ ላይ ሆሎኮስት የፈጸመና እየፈጸመ ያለ ስርዓት እንደ ሂትለር ቤተ መንግስቱና ምሽጉ ድረስ ዘምተህ በአንተም በራሱም እጅ አጥፍተህ ቤተ መንግስቱን ትነጥቀዋለህ እንጂ ቁጭ ብለህ አትደራደረው። ዘር አጥፊ ጋር ድርድር፣ ከጨፍጫፊ ጋር ንግግር ምን የሚሉት ፈሊጥ ነው? ሊነገር የማይገባው ጽዩፍ ነው። እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካራገጠች፣ ሚስማር ካቀበለች ቤቱም አልተሰራ እውነትም አልኖረች እንዲል ገጣሚ ደራሲና ጸሐፊ ተውኔት ጌትነት እንየው ከቅጥፈት ጋር ተደራድሮ ከውሸት ጋር ተነጋግሮ የእውነት ቤት አትቆምም፣ እውነታችን ነጻነትም አትኖርም አትገኝምም። ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ ነጻነቱን ነፍሱ ላይ በጭቆና ገፈ ስታበቃ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ረሃብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎረሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን።
ስለዚህ የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም። ያውም ዘራችን ከምድረ ገጽ አጥፍቶ ለታሪክና ለተረት ሊዳርገን ቆርጦ ተነስቶ ቆርጠን የጣልነው ስርዓት፣ ያውም አብይ የተባለ የአንደኛው ክፍለ ዘመን ወፈፌ ዲዮቅልጥያኖስ የሚመራውና በህዝቦች የፍትህ ቆመጥ ማጅራቱን የተመታ ስርዓት። ለእያንዳንዱ በሽታ ዘመን የራሱን መድኃኒትና ሐኪም ያስነሳል። የኔ ትውልድ ከፈዋሽ መድኃኒት ጋር ሐኪም ሆኖ ተነስቷል። እያንዳንዱ ድራጎን ገዳዩ ጊዮርጊስ ይፈጠርበታል። የኔ ትውልድ የድራጎኑ የአብይን አንገት የሚቆርጥ ጊዮርጊስ ሆኖ ከተነሳ ሰነባብቷል። የድራጎን ወገብ ላይ ጦሩን ሰክቷል። ለጎልያድም ዳዊት ተወልዶለታል። በእኔ ትውልድ ወንጭፍ ግንባሩን ተመቷል። የኔ ትውልድ ለምድሩ ሁሉ ነጻነትን ነጋሪ፣ ሰላምን አብሳሪ ቢላል ነው እና ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም። ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይንም ሁለት ሰዎች ወይም ግለሰቦች፣ አንድ ወይንም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም። ማክቤዝ የተሰኘ የዊልያም ሼክስፒርን ተውኔት ሎሬት ጸጋዬ ገብረ መድኅን ሲተረጉም አንዱን ገጸ ባህሪ እንደሚከተለው ያናግረዋል። የማክቤዝ የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። የአብይም የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። በአማራ ሕዝብ ላይ ሆሎኮስት እየፈጸመ ያለን ስርዓት እንደ ድፎ ዳቦ አንስተህ ሰቅስቀህ አንቀርቅበህ ትደፋዋለህ እንጂ ቁጭ ብለህ አትደራደረውም። የነጻነት ጉዟችን ድርድር የሚሉት ቅጥፈት አይገታውም። የህልውና ትግላችን የካድሬ ማታለያ አያስቆመውም። መስሎ ልደራደር ብትል እንኳ የስርዓቱ የ33 ዓመት በድንቁርና የፈረጠመ ባህሪው አይፈቅድለትም። የድንግርግር የሽብርና የማውደም እንጂ የድርድርና የንግግር ተፈጥሮ የለውም። ይህ ስርዓት ለአማራው ብቻ አይደለም፣ ለመላው ኢትዮጵያውያን ጠላት ነው። ለምስራቅ አፍሪካ በአጠቃላይ ለቀጠናውም ጠላት ነው። ለሰው ልጆች ሁሉ ታሪክ፣ እሴትና ሃይማኖት አጥፊ ነው እና ነቅለህ ትጥለዋለህ እንጂ በድርድር ስም እንደ መለኮት ካስከሬን አልጋ ላይ መልሰህ ነፍስ አትዘራበትም። ስለዚህ ከፋኖ ጋር ድርድር ልቀመጥ ነው የሚለውን የተለመደ የካድሬ ማወናበጃ ስቀንበት ትግላችን ላይ እናተኩራለን። ዓላማችን በሰጎን ዓይን እንጠብቅ። የቀረን ስርዓቱን መቅበር ነው። እሱን ቶሎ ማከናወን ነው። በዚህ ማወናበድ ዘመቻ ውስጥ እየተሳተፋችሁ ያላችሁ የሃይማኖት አባቶች፣ አንዳንድ ባለሀብቶችና ግለሰቦች ከዚህ ርካሽ ድርጊት እንድትቆጠቡ እጠይቃለሁ። ይህን ቀፋፊ ዘመን እንዳናይ ፈጣሪ በእንቅልፍ ያሳልፍልን ዘንድ በቂ ጽድቅ የለንም። ብቸኛው መፍትሄ እንደ ትውልድ ፊት ለፊት መጋፈጥ ነው። ዕጣ ፋንታችን እጃችን ላይ ነው። የአሜሪካን መንግስት ጨምሮ የዓለም ኃያላን ሀገራት ህዝብን ጨቁነዋል ያሏቸው አንዳንድ አገዛዞች ላይ በሰብአዊ ጣልቃ ገብነት humanitarian intervention ስም ወታደራዊ ዘመቻ ጭምር በማድረግ እነኚህን ስርዓቶች ያፈረሱባቸው ክስተቶች የቅርብ ጊዜ ታሪኮች ናቸው። ስለሆነም ዓለም አቀፉ ማህበረሰብ ከሽብርተኛና ሆናዊ የዘር ማጽዳት active genocide እየፈጸመ ካለው የአብይ አህመድ ቡድን ጋር ተደራደሩ የሚል ግፊትና ጫና ከማሳደር ይልቅ የዲሞክራሲ ቁልፍ እሴት ለሆነው የሰብአዊ መብት መከበር ሲባል ስርዓቱን ለመገርሰስ የሚደረገውን ሐቀኛ ትግል እንድትደግፉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ለሰብአዊ መብቶች መከበር ባላቸው ጽኑ እምነት የሚታወቁት የአሜሪካ መንግስትና ህዝብ በአማራ ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል እየፈጸመ ያለውና በህዝብ ደም እጁ የተጨማለቀው የአብይ አህመድና አጋሮቹ ለዓለም አቀፍ ፍርድ ቤት ይቀርቡ ዘንድ ከአማራ ህዝብ ጎን በመቆም ሁሉን አቀፍ ተጽዕኖ እንዲያሳርፉ እንጠይቃለን። በተረፈ በቅርቡም በሩቁም በዚህ ትግል ውስጥ እየተሳተፋችሁ ያላችሁ ወገኖች የታላቁን ሰው ታላቅ ትምህርት ተውሼ ራሳችሁን ውደዱ፣ ወንድሞቻችሁን እንደ ራሳችሁ ውደዱ፣ ፈጣሪያችሁን በሙሉ ኃይላችሁ ነፍሳችሁና ልባችሁ ውደዱ እያልሁኝ ለሙሉ ነጻነትና ክብር የቀረችንን ስንዝር ርቀት በሙሉ ወኔና ቆራጥነት እንድንጓዛት አደራ እላለሁ። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ግንቦት 19 2016 ዓ.ም። አርበኛ
ማርሸት መረጃ አዳዲስ መረጃዎች አሉኝ ብለዋል። በተለይ ከዚህ ከትራንስፖርት እግዱ ጋር በተያያዘ በጎጃም የአማራ ፋኖ አዲስ መልእክት እናስተላልፋለን ነው የሚለው። ስለዚህ ፋኖ ማርሸት ፀሐዩ በጎጃም አማራ ፋኖ ህዝብ ግንኙነት ቃል አቀባይ ቀጥታ መስመር ላይ አለ። ምንድነው አዲስ ነገር ማርሸት?
አመሰግናለሁ ወንድማገኝ። ለሁለት ነገር ነው ዛሬ የመጣሁት። የመጀመሪያው ለቀናት በእኛ የውስጥ የደህንነት ትንተና መሰረት የጠላትን አሰላለፍ ለማክሸፍ ስንል መንገዶችን ዘግተን ነበረ። ከደጀን በቢቼና ደብረ ወርቅ ጉንዶይን አዴት ሞጣ አድርጎ እስከ ባህር ዳር የሚወስደውንና ከደጀን በደብረ ማርቆስ ፍኖተ ሰላም ቡሬ ኮሶበር አድርጎ በመራዊ ባህር ዳር የሚወስደውን ሁለት ዋና ዋና መንገዶች ዘግተን የሰነበት ነው። ከነገ በኋላ ከሐሙስ ጠዋት ጀምሮ ሐሙስ 12 ሰዓት ከንጋት ጀምሮ መንገድ ክፍት መሆኑን ለተከበረው ወገናችን መግለጽ እንፈልጋለን። የመጀመሪያው መልእክት ይሄ ነው። ሁለተኛው የእነ አብይ አህመድ ሰሞኑን ስብሰባ አድርገው ነበረ። ባደረጉት ስብሰባ መሰረት በጎጃም፣ በጎንደር፣ በሸዋና በወሎ የሚገኙ የካድሬ ተወካዮች እና የወታደራዊ ተወካዮች በየአካባቢያቸው የሚገኝ ወገናቸውን በማስተባበር አዲስ ምልምል ኃይል እንዲያመጡ ኮታ ተጥሎባቸዋል። በኮታው መሰረት ጎንደርና ሰሜን ወሎ አካባቢ የሚገኙ የእነ አብይ አህመድ ጀነራል ተብዬዎች የጉልበት አፈሳ ፈጽመዋል። የቆሎ ተማሪዎች፣ ሊስትሮች፣ የጎዳና ተዳዳሪዎች፣ የስምንተኛ ክፍል የሰባተኛ ክፍል ህጻናት፣ የዘጠነኛ ክፍል ህጻናት፣ ጊዜያዊ ማረሚያ ቤት ያሉ ታራሚዎች፣ በመዝናኛ ቤት ያሉ ወጣቶች እየታፈሱ ወደ አውቶቡስ ውስጥ እየገቡ በጉልበት እየተደበደቡ ወደ ብር ሸለቆ፣ ወደ ጦላይ እና ሌሎች ማሰልጠኛዎች እንዲገቡ እያደረጉ ነው። እዚህ ጋር ለየት የሚያደርገው ከሰቆጣና ከደቡብ ጎንደር ተነስተው ትናንትና ባህር ዳር ገብተው አድረው ዛሬ ከባህር ዳር ወደ ብር ሸለቆ ሲጓዙ በነበሩ እነዚህ በጉልበት ታፍሰው በሚሄዱ ህጻናትን የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ አባላት መንገድ ላይ በደፈጣ በመጠበቅ አውቶቡሶችን ማርከው በማስቆም አጃቢውን ጠላት በመምታት አስቁመው 115 የሚደርሱ ህጻናት የሚባል የእድሜ ደረጃ ላይ ያሉ ሁሉም 13፣ 14 እስከ 16 ዓመት ነው የመጨረሻው ትልቁ እድሜያቸው። እነዚህን ህጻናት 115 ህጻናት እያለቀሱ ከነእንባቸው ወደ ቤተሰቦቻችን መልሱን እያሉ ከአውቶቡስ ወርደው በጣናው መብረቅ ብርጌድ ቁጥጥር ስር ይገኛሉ። ይሄ አንደኛ በዓለም አቀፍ የጦር ህግ መሰረት ይሄ ዓለም አቀፍ የ war crime ነው። ህጻናትን በማስገደድ የወታደራዊ ስልጠና በመስጠት የጦርነት ሰለባ ለማድረግ እየሄዱ ነው እና አብይ አህመድ። ሁለተኛው ሰቆጣን ያህል አምስት ስድስት ትልልቅ ወንዞች እነ ተከዜ፣ እነ ቅራሪ፣ እነ አለዋቅን ያህል ወንዝ ያለው የብረት ማዕድን፣ የወርቅ ማዕድን፣ የኮፓል ማዕድን ያለው ሰቆጣን ያህል አገር እና አበባው ታደሰ እንደውም ቆይ ሊስታቸው አለ የሰቆጣ አካባቢ የተወለዱ ጀነራሎች አሁን ለአብይ አህመድ ገረድ የሆኑት ማለት ነው። እነዚህ ሰዎች አንደኛ አበባው ታደሰ፣ ሁለተኛ ዘውዱ በላይ፣ ሶስተኛ በላይ ስዩም፣ አራተኛ አሰፋ ቸኮል፣ አምስተኛ ደሳለኝ ተሾመ፣ ስድስተኛ ብርሃኑ ጥላሁን፣ ሰባተኛ ሙሉ አለም አድማሱ፣ ስምንተኛ ጥሩዬ አሰፋ ሴት ናት፣ ዘጠነኛ ዋኔው አማረ፣ 10ኛ መሰለ በለጠ፣ 11ኛ ማሞ ግርማይ፣ 12ኛ አበባው ባሪያው፣ 13ኛ አበባው መንግስቱ፣ 14ኛ አዘዘው መኮንን የተባሉ የሰቆጣ አካባቢ ጀነራል ተብዬዎች የሰቆጣን እናት ከእናቶቻቸው ከድሃ እናቶቻቸው ጉያ እየነጠቁ ለእነሱ የአብይ አህመድ አገልጋይነታቸውን ለማስመስከር አዲስ አበባና ባህር ዳር ላይ የተቀበሩትን መሬት አሹር ለማድረግ የእነሱን ወንድሞች የእነሱን ልጆች በውጭ ሀገር እያስተማሩ የአማራን ሕዝብ እየጨፈጨፉ ህጻናትን ጨቅላ ህጻናትን ከእናቶቻቸው ከቤተሰቦቻቸው እየነጠቁ ወደ ወታደራዊ ማሰልጠኛ በማስገባት ለማስጨፍጨፍ ከፍተኛ ጥረት እያደረጉ ነው። ዛሬም የተማረኩት የደቡብ ጎንደር አካባቢ ተወላጆችና የሰቆጣ ተወላጅ ህጻናት እነዚህ ናቸው። የጎንደርን ውክልና የወሰዱት አንደኛ ብርጋዴር ጀነራል ማርጌ ሙሉ፣ ሁለተኛ ብርጋዴር ጀነራል ማርጌ በየነ፣ ሶስተኛ ብርጋዴር ጀነራል ባለከዘራው ነው ሻምበል በየነ የሚባሉ የወታደራዊ አዛዦች ሲሆኑ እናገኘው ተሻገር፣ እነ ፈንታ ደጀን፣ እነ ደሳለኝ ጣሰው፣ ሌሎችም የካድሬው ክንፍ በአስገዳጅ ሁኔታ ህጻናትን ወደ ውትድርና እንዲገቡ እያደረጉ ነው። በጎጃም በኩል ኃላፊነት የተሰጣቸው እነ ተመስገን ጥሩነህ፣ እነ ድረስ ሳህሉ፣ እነ አዳምነህ መንግስቴ፣ ሌሎችም የጎጃም አካባቢ ተወላጆች ናቸው። በወሎም እንደዚሁ የከሚሴ አካባቢ ተወላጆች ደቡብ ወሎን እንዲያስተባብሩ፣ በሰሜን ሸዋም በተመሳሳይ የሸዋ አካባቢ ተወላጆች አስተባብረው ወጣቱ ፋኖ እየሆነ ስላስቸገረን የፋኖ መደበኛ ስልጠና ስለጀመረ በእድሜያቸው ያነሱ ልጆችን የፖለቲካ ሀሳብ የፋኖን ርዕዮተ ዓለም ያልተቀበሉትን መልምለን ወደዚህ በማስገባት ውጤታማ የሆነ ስራ መስራት እንችላለን በሚል በእነ አብይ አህመድ ውሳኔ ህጻናትን ወደ ወታደራዊ ተቋም እያጋዙ ነው። ሌላው የኢትዮጵያ አየር መንገድ በተከታታይ ብናስጠነቅቅም በተከታታይ በትዕግስት ብናልፈውም ዛሬም ድረስ 3፣ 4፣ 5 በረራዎችን ሎጂስቲክ፣ እግረኛ ወታደር፣ በካርጎ ደግሞ መካናይዝድ ታንኮችን፣ መድፎችን፣ ቢኤሞችን እየጫነ ወደ ባህር ዳር፣ ወደ ጎንደር፣ ወደ ኮምቦልቻ፣ ወደ ላሊበላ የአየር መንገዶች እያጓጓዘ ስለሆነ ለመጨረሻ ጊዜ በተከታታይ 3 ቀን ውስጥ የኢትዮጵያ አየር መንገድ ከዚህ እኩይ ድርጊቱ እንዲቆጠብ በመላው ኢትዮጵያዊ ስም በኢትዮጵያ ሲቪል አቪዬሽን ባለስልጣን በዓለም አቀፉ የበረራ ድርጅት ስም እንጠይቃለን። እንደሚታወቀው የኢትዮጵያ አየር መንገድ የብዙ ዓለም አቀፍ ድርጅቶች አባል ነው። የስታር አላያንስ አባል ነው። የስታር አላያንስ አባል ሆኖ ወታደር የሚጭን፣ የመካናይዝድ መሳሪያ የሚጭን፣ ጥይት የሚጭን ሆኗል። ከእንግዲህ ከ3 ቀን በኋላ የኢትዮጵያ አየር መንገድ አንድም ሬሽን፣ አንድም ተተኳሽ፣ አንድም ሰራዊት ከጫነ ያለምንም ቅድመ ሁኔታ በቆመበት ሁሉ የምንመታ መሆኑን ከወዲሁ ለመግለጽ እንወዳለን ለማለት ነው።
አንድ ጥያቄ አለኝ ግን ምናልባት እነዚህ እድሜያቸው ያልደረሱ ታዳጊ ህፃናት ታፍሰው ወደ ማሰልጠኛ እየገቡ ነው እና በቁጥጥር ስር አውለናል 115 ብላል። ምንድን ነው ማረጋገጫችሁ? ምናልባት ፕሮፓጋንዳ እንዳይሆን ስም ዝርዝራቸው ምናልባት መታወቂያቸውን በማየት ማንነታቸውን በመለየት አረጋግጣችኋል?
ነገ በዚህ ሰዓት የደቡብ ጎንደር ተወላጆች በአካባቢያቸው ዘዬ እያወሩ በአማርኛ፣ የሰቆጣ ተወላጆች በአገውኛ ቋንቋ በህምጠኛ ቋንቋ እያወሩ በኤምኤስ ቴሌቪዥን በቀጥታ ስርጭት በእናንተ እንዲታዩ እናደርጋለን። ነገ በዚህ ሰዓት ማረጋገጫው ይሄ ነው።
እያንዳንዷ ነገር በየቀኑ የምትሆነዋን ነገር በቀጥታ በቪዲዮ ሳይቀር እያመጡ ሚዲያ ላይ እየለቀቁ እያሳዩ ነው ያሉት ማለት ነው። እና ይሄ ነው መሬት ላይ ያለው ነገር። እስቲ ቪዲዮውን አላርዝምባችሁ፣ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።